የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት
አማራው የኢትዮጵያ ምሰሶ ሆኖ መቆየቱ ይሄ እኛ በስሜት ብቻ የምንለው ሳይሆን ታሪካዊ ድርሳናቶች የሚያወሱት ሰላማዊ ሕዝብ ከሌሎች ኢትዮጵያዊ ሕዝቦች ጋር በሰላም በፍቅር ይኖር የነበረ ዛሬም እየኖረ ያለ ሕዝብ ነው አማራ ማለት። ባለፉት 27 ዓመት አማራው ከ27 ዓመት በፊት እዚህ አካባቢ በሰላም እዚህ አካባቢ ያሉ ህዝቦች ጋር በሰላም ፍጹም ሰላም በሆነ ሁኔታ ግንኙነቱን መስርቶ ሲጋባ ሲዋለድ አብሮ ሲኖር ቆይቷል። የአማራ ህዝብ አብሮነትን ሊያረጋግጥ አይችልም። እንዲያረጋግጥ መጠየቅ አልነበረበትም። ከ27 ዓመት ወደኋላ የሚዘረጉ በርካታ ዓመቶች የአማራ ህዝብ ከሌሎች ህዝቦች ጋር በወንድም በመቻቻልም አይደለም በፍቅር አብሮ ህዝቦች ጋር ሲኖር ቆይቷል። ይሄ ሁላችን የምናውቀው ነው። ግን ደግሞ ህወሓት የስልጣን መንበሩን ጨብጦ ይዘልቅ ዘንድ አማራው ከሌሎች ህዝቦች ጋር ውጥረት ውስጥ እንዲገባ ስራ መሰራት መቻል ነበረበት። ይኸው ነው። አማራው ከኦሮሞ፣ አማራው ከበርታው፣ ከሌሎች ህዝቦች፣ ከአፋሩ፣ ከሶማሌው፣ ከደቡቡ በጥርጣሬ እንዲታይ መደረግ መቻል ነበረበት። ታሪካዊ እውነታ ኖሮት አይደለም። ህዝቦች ምን ጊዜም በሰላም ኖረዋል እኮ። ፖለቲከኞች መጥተው አበላሹት እንጂ መጥፎ ትርክት የህዝብ ለህዝብ ግንኙነቱ ጥሩ ያልሆነ መንፈስ እንዲለብስ አስመሰለው እንጂ ለዘመናት ህዝቦች አብረው ኖረዋል፣ አብረው ኖረዋል። ግን ደግሞ እንዳልኩት አንድ ኃይል መጥቶ በኢትዮጵያ የፖለቲካ ማዕቀፍ ከፍተኛውን ቦታ ለዘለቄታው ይይዝ ዘንድ ህዝቦች እርስ በርሳቸው በጥርጣሬ እንዲታዩ ከፍተኛ ስራ መሰራት መቻል ነበረበት። ለዚህም በጀት ተበጅቶ አንድ ህዝብ ጨቋኝ፣ ሌሎች ተጨቋኝ የተባሉ በሚዲያ ጭምር ሁልጊዜ እንዲሰራጭ መሆን መቻል ነበረበት። In fact ብሔራዊ በዓላቶች ሲከበሩ እነ ግንቦት 20 የብሔር ብሔረሰቦች ቀን ሲከበሩ literally እነዚህ ቀኖች የአማራ ማውገዣ ቀኖች ሆነው እያለፉ እንደነበር የምናውቀው ነው። በቃ ኑ እንሰብሰብ፣ አማራውን እናውግዝ ነው፣ አማራውን እናሸማቅ ነው። ግንቦት 20 ሲመጣ የአማራ ማሸማቀቂያ ነው። የብሔር ብሔረሰቦች እኮ ጥያቄ አላቸው። Legitimate የሆነ የመልካም አስተዳደር ጥያቄ፣ የነጻነት ጥያቄ፣ የፍትህ ጥያቄ፣ የልማት ጥያቄ አላቸው እኮ ብሔር ብሔረሰቦች። ቤንሻንጉል ጉሙዝ ውስጥ ያሉ ብሔር ብሔረሰቦች የፍትህ፣ የመልካም አስተዳደር፣ የልማት ጥያቄ አላቸው። Legitimate የሆነ። ይሄ አይደለም መልስ ያገኘው እኮ። ይሰበሰቡና የመጨፈር ጥያቄ የመደነስ ጥያቄ አልነበረም እኮ አጀንዳቸው።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
ዛሬ የአማራውን አከርካሪ ሰብረነዋል የሚሉ አንዳንድ እብሪተኛ የህወሓት ሰዎች እንዳሉት፣ in fact የአማራውን አከርካሪ ሰብረነዋል ባይልም እንኳን የደርግ አመራር አማራውን ግን ጎድቷል። 60 አመራሮችን ሲያጠፋ ብዙዎቹ 50 ምናምኖቹ አማራዎች ነበሩ። ሆን ተብሎ intentional የተፈጠረ ነው። ለሺህ ዘመን ጸንቶ የኖረውን የዘውድ ስርዓት አፍርሶታል፣ ገርስሶታል። የዘውድ ስርዓት ታሪካችን ነው፣ ባህላችን ነው። እንደ አማራ ባህላችን ነው፣ ታሪካችን ነው። ለሺህ ዘመን ስንገነባው የቆየነውን የዘውድ ስርዓት የደርጉ ስርዓት አፍርሶታል። በቀላል ማየት የለብንም። ይሄ የስነ ልቦና የታሪክ እሴታችን እንድናጣ ተደርጓል። ይህም ጉዳት ነው፣ በጉዳት መያዝ አለበት። ሌላው የሶሻሊዝም ርዕዮትን ነው የሚከተል የነበረውና ይሄ የትርፍ ካፒታል ያለው ወደ መንግስት ባለቤትነት፣ ወደ መንግስት ይዞታነት ሲዞር እንግዲህ አማራው ጥሮ ግሮ ያፈራውን ሀብቱን በሶሻሊዝም ርዕዮተ ዓለም ስም፣ በዛ ስም እንዲወረስ ሆኗል። በጣም ሰፊ የሆነ የአማራ ባለሀብት ወደ ድህነት አረንቋ እንዲወርድ ሆኗል። ይሄ ጉዳት ነው፣ በአማራ ሕዝብ ላይ የመጣ ጉዳት ነው። እና እንፈትሸው ካልን የደርግም ስርዓት እንኳን እንፈትሸው ከተባለ በዚህ ደረጃ የአማራውን ሕዝብ ጎድቶ አልፏል። ሌላ ቀይ ሽብሩን እንቶ እሱ በስፋት የአማራ ወጣት ያለቀበት ታሪካዊ ምዕራፍ ሆኖ እንዳለፈ እንገነዘባለን። እና እነዚህ በጥቅሉ የአማራ ጠል የሆኑ ትርክት እንዲበረታ፣ ያው ቅድም ካልኩት ከጣሊያን አድዋ ላይ መሸነፍን ተከትሎ እስከዚህ ድረስ እንግዲህ በጥቅሉ አማራ ጠል የሆነ ትርክት እንዲዳብር ምክንያት ሆኗል።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጥን አለት ጠርበን ድንጋይ ፈልጥን አለት ጠርበን።
አማራ በሌሎች ህዝቦች ላይ፣ አማራ እንደ ህዝብ በሌሎች ህዝቦች ላይ ፈጸመ የሚባለው ውንጀላ ሁሉ ውሸት ነው። ታሪካዊ መሰረት የለውም። አማራ እንደ አማራ ተደራጅቶ ሌሎች ህዝቦችን አጥቅቶ አያቅም። ይሄ በግልጽ መቀመጥ መቻል አለበት። እንግዲህ የዚህ አጀንዳ አቀንቃኞች ቅድም ለማለት እንደሞከርኩት ይሄ የፖለቲካ ገበያ ላይ ሲውል አዋጭ ነው። አማራ ሰፊ ህዝብ ነው። በየትኛውም የኢትዮጵያ corner የሚገኝ ህዝብ ነው። ህወሓት ደግሞ representation ኑ ትንሽ ነው። ህወሓት ስል የትግራይ ህዝብ እያልኩ አይደለም። እዚህ ላይ መለየት መቻል አለበት። ህወሓት ስል የትግራይ ህዝብ አይደለም፣ ሊሆንም አይችልም። ህወሓት የትግራይን ህዝብ ከወከለ ውክልናው ትንሽ ነው። ከአማራ ህዝብ ውክልና ሊልቅ አይችልም። ከኦሮሞ ህዝብ ውክልና ሊልቅ አይችልም። ዴሞክራሲ እውን የሚሆን ቢሆን በኢትዮጵያ ውስጥ ህወሓት የስልጣን መንበርን ተቆናጦ ሊታይ አይገባውም ነበር። ምክንያቱም ዴሞክራሲ የብዙሃኖች አስተዳደር የሚረጋገጥበት፣ ትንንሽ ቁጥር ያላቸው ህዝቦች ደግሞ መብታቸው የሚከበርበት ስርዓትን እውን ማድረግ ነው። ይሄ እውን እናድርግ ከተባለ ህወሓት በስልጣን መንበር ላይ ይህን ያህል ዘመን በዚህም ደረጃ ሊባልግ አይገባውም ነበር። እና ልሂቃኖች አማራ ጠል ትርክትን የፖለቲካ ገበያ ላይ ሲያወጡት የማይነጥፍ አትራፊነት እንዳለው ተረድተዋል። አማራ ከሌሎች ህዝቦች ላይ ምንጊዜም ፍጥጫ ውስጥ ከገባ፣ tension ውስጥ ከገባ፣ የህዝብ ለህዝብ ግንኙነቱ የሻከረ ከሆነ በዛ መሀል ተጠቃሚ የሚሆነው ማን እንደሆነ እንረዳለን።
የተከባበር አማራ ነን ስልጡን ህዝቦች ተዋህደን ደስተን
አማራነት ይወለድ ዘንድ የከፈላችሁት ዋጋ አስፈላጊ ነበር፣ ግብአት ነው። ያ ባይሆን እንዲሁ ዝም ብለህ አትነቃም። ምክንያቱም በኢትዮጵያዊ ማንነት ውስጥ የቀለጠ ማንነት ነው ያለ እንደ አማራ። ያቺ መሀል ላይ ያለችው አድማስ ተረስታለች፣ ደብዝዛለች። እና ድምቃት ነው እሷን እና ሂደትን ይጠይቃል። በአንዴ ሁላችንም አማራ መሆን አንችልም። አሁን ትልቁ ፈተናችን እንዳብን አማራውን አማራ ማድረግ ነው። የከበደንም እሱ ነው። ኢትዮጵያዊነትን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ስታሳይ ሽብርክ ይላል፣ ያሳዝናል። ይሄን ለመሆኑ ምንድን ነው የኢትዮጵያ memory ስላለው እኮ ነው። የትናንት memory ያለው፣ historical memory ያለው ህዝብ ነው። 2000 3000 ዓመት ወደኋላ ተመልሶ ክስተቶችን የሚያስታውሱት ድርሳን ያለው ህዝብ፣ ፍልስፍና፣ ጥበብ፣ ፊደል ያለው ህዝብ በአንዴ በራሱ አደረጃጀት ውስጥ ለማረፍ ይቸገራል። የትልቅ ህዝብ ፈተና ነው ያልኳችሁ ለዛ ነው። በሂደት ይወለዳል። ትናንት ያልነቃው ዛሬ ነቅቷል። ዛሬ ያልነቃው ነገ ይነቃል። አማራ ስንሆን ግን ያው እንዳልኩት ሌሎች እንደሚያወሩት እንደዛ እንደዛ ሳይሆን እኩልነትን፣ ለኢትዮጵያ ለአማራ ብቻ ሳይሆን ለሌሎች ህዝቦችም ይሄ የማስመሰል ምናምን አይደለም። እውነተኛ እኩልነት እና ፍትህ እንዲረጋገጥላቸው ስለምንፈልግ፣ ለዛም ትግላችን ይሄንም ታሳቢ በማድረግ ነው። By the way ይሄ ማስመሰል የሚዲያ በቴሌቪዥን ላይ አይደለም። ቅድም እንዳልኳችሁ ህዝቦች መጨፈር ብቻ አይደለም እኮ ጥያቄያቸው፣ መሰረታዊ የሆነ የልማት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ አላቸው። ያን እውን ማድረግ ነው። ለፖለቲካ ፍጆታ ለማስመሰል መዋል ሳይሆን የሚገባቸውን የኢትዮጵያ ህዝቦች ሁሉ እንዲያገኙ፣ አማራ የሚገባው እንዲያገኝ ስንል ሌሎቹም እንዲያገኙ ነው።
ታሪክ ጠቃሽ ገድል ነቃሽ የአገር አጥር የአገር አውጋር ነፍጥ አንጋቢ መራሽ ተኳሽ አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። እንደ ንብ አብረን የታተርን እንደ አንበሳ የተከባበርን።
በአማራነት መደራጀት ለሌሎች ስጋት ወይንስ ለኢትዮጵያ በጎ ዕድል? ስጋት አይደለም። አማራ የማንም ጠላት ሆኖ አያውቅም። ጠላት የምንለው ህዝብ የለንም፣ ሊኖረንም አይችልም። እሳቤው ራሱ የተሳሳተ በመሆኑ ህዝብን በህዝብ ደረጃ ጠላት ብለህ መጥራት መታመም ነው፣ ጤነኝነት አይደለም። By the way ጤና የራቀው ሰው አማራ ይላል። ይሄ ጤና የራቀው ሰው ነው። አማራ እንደዚህ አይደለም። አማራ ሲባል የኔ ምስኪን እናትና አባቶቼ ማለት ናቸው። ሌላ እኮ አይደለም። ህዝብን እንደ ህዝብ ስትፈርጀው የ6 ወር ህፃን ጠላት እያልከው ነው። የ90 ዓመት አዛውንት ጠላት እያልከው ነው። ትክክል አይደለም። ይሄ እሳቤው በእኛ ዘንድ አይገኝም። ለምን? ጤነኞች ስለሆኑ፣ ጤነኞች ነን። እና ይህን መንፈስ የተላበሰ አደረጃጀት ለኢትዮጵያና ለሌሎች ህዝቦች በጎ ዕድል ከመሆን ውጭ መጥፎ ዕድል ይዞ ሊመጣ አይችልም። ይህን መገንዘብ አለብን።
የሃሮሃን የተጠበበ ሐውልት ያቁም መቅደስ ያነጸ ድንጋይ ፈልጠን አለት ጠርበን ድንጋይ ፈልጠን አለት ጠርበን።
የአማራው ትግል የህልውና ትግል ነው። የህልውና ያልንበት ምክንያት ምንድን ነው? ህልውና ማለት እንግዲህ እንደ ህዝብ ህልው ስንል ህልው የግለሰብ ህልውና አማራ አይጠፋም፣ አማራ አይጠፋም፣ ተውት፣ ሊጠፋ አይችልም። ዝም ብሎ በዛ ደረጃ ዝም ብሎ ይሄ አንዳንድ የሚጮኸውን አክቲቪዝም ተውት፣ አትስሙት። እንዲህ ዝም ብሎ የሚጠፋ አይደለም። ትልቅ ህዝብ እኮ ነው። ግን ውክልናው መረጋገጥ መቻል አለበት። በኢትዮጵያ ውስጥ ያለ አማራ ወካይ መንግስት አያስፈልገውም? ያስፈልገዋል። በቃ ይሄ ህዝብ ውክልና ያስፈልገዋል። እዚህ ፊቴ የማየው ህዝብ stateless እንደሆነ ማሰብ የለብኝም። Stateless፣ state የሌለው፣ ወካይ የሌለው እንደሆነ ዝም ብሎ ዝሩ ህዝብ መሆን የለበትም። ውክልና ያስፈልገዋል። ኢትዮጵያዊ ነው። በቃ ሌሎችም ህዝቦች ይሄ ትክክል አይደለም ብለው መታገል አለባቸው። By the way ሰላም መስፈን አለበት፣ መስፈን አለበት። ዜጎች በሰላም ወጥተው ተመልሰው ይገቡ ዘንድ፣ ግንኙነታችን ጤነኛ ሰላማዊ እንዲሆን ዘንድ አማራው ብቻ አይደለም ለዚህ መብቱን መሆን መታገል ያለበት፣ ሌላው አይ ትክክል አይደለም እኮ ይሄ ትናንት አሳስታችሁናል፣ ይሄን ያህል ህዝብ የፌዴሬሽን ምክር ቤት ወንበር የሌለው፣ ወካይ የሌለው፣ stateless የሆነ ህዝብ ይሄማ ጤነኛ አይደለም፣ እሳቤው ራሱ ትክክል አይደለም፣ መስተካከል አለበት ማለት አለባቸው ሌሎች።
እንደ ንብ አብረን የታተርን እንደ አንበሳ የተከባበርን አማራነን ስልጡን ህዝቦች ተዋህደን ደስተን ይኑር። እንደ ንብ አብረን የታተርን እንደ አንበሳ የተከባበርን አማራነን ስልጡን ህዝቦች ተዋህደን ደስተን ይኑር።
የአገው እና የአማራን ህዝቦች ሁለቱን በምን መልኩ ልንለያቸው እንደምንችል አይገባንም። አይገባንም። እንደ እውነት ሀቅ እንናገር ካልን ማለት ነው። ታሪክ አብሮ የሰሩ፣ ስነ ልቦናቸው አንድ አይነት የሆነ የጎጃምን አማራ ከጎጃም አዊ ጋር ለመለየት ምንድን ነው አዊኛ ከመናገሩ ከዛ ውጭ ሌላ ምኑ ይለየዋል? የጎንደር ቅማንት ከጎንደር አማራ ጋር በምን ይለያል? ጭራሽ የቅማንት በቋንቋም አይለይም እኮ። የወሎን አገው፣ የህምራን አገው ከወሎ አማራ ጋር በምን እንለየዋለን? ህዝቡ አንድ ነው።
አንድ ነው። ራእዩም አንድ ነው። እጣ ፈንታውም አንድ ነው። For that matter እጣ ፈንታ አንድ አድርጎ የሰፋው ነው። ተፈጥሮ አንድ አድርጋ ሰፍተዋለች። አማራው ክፉ ከገጠመው በታሪኩ ለእነዚህ ህዝቦች ይተርፋል። ክፉ አማራ ላይ ክፉ ነገር ከመጣ አዊው ወይም የህምራው አገው ወይም ቅማንቱ comfort zone ውስጥ የሚገኝበት ሁኔታ አይኖርም። የአማራው ህመም የአገው ህመም ነው። አማራው መልካም ነገር በታሪክ ሲገጥመው ይህ መልካም ነገር ለአገውም ይተርፋል። እጣ ፈንታ አንድ አድርጎ የሰፋው ህዝብ፣ የተለያየ መልክ የሌለው ህዝብ ዛሬ ብዙ ፖለቲካ ሊሰራበት ሲሯሯጡ እያየን ነው። ያው ህወሓት ነው የሚሰራው፣ obviously እዚህ ላይ እናገረዋለን። ምንም የታወቀ ነገር ነው። ህወሓት ብቻ አይደለም፣ አሁን አንዳንድ ኃይሎችም እየመጡ ነው። እዚህ ለአገው ህዝብ አስበው አይደለም። በመሰረቱ የአማራ ህዝብ፣ የአማራ ክልል ከማንኛውም ክልል ቀድሞ ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ መብታቸውን ቀደም ብሎ አረጋግጦ ጨርሷል። አይደለም እንዴ? በአማራ ክልል ውስጥ የማንነት፣ የልዩ ማንነት፣ ድርብ ማንነት ያላቸው የብሔረሰብ ዞኖች አሉ እኮ፣ ወረዳዎች አሉ። ትግራይ ውስጥ አታገኘውም። ይሄ ኦሮሚያ ውስጥ አታገኘውም። የት ታገኘዋለህ? ቤንሻንጉል ውስጥ እኮ የለም። እሰየው መባል አለበት እኮ። የአማራ ህዝብ፣ የአማራ ክልል ለሌሎች ምሳሌ መሆን የሚችል ስራ ሰርቷል እኮ፣ አይደለም? የአዊ ተወላጆች በቋንቋቸው እንዲዳኙ፣ እንዲማሩ መብታቸውን አረጋግጧል። ይሄ ለሌሎች ምሳሌ መሆን ይገባዋል። ሌሎች ከዚህ አልተማሩም። ልዩነቶችን በማውጣት፣ የፖለቲካ መስመር በመስራት አማራው እርስ በርሱ እንዲጫረስ ዛሬ አንዳንድ የአገው ልሂቃን ለማሰለፍ ይሞክራሉ። ይሄ ስህተት ነው። ለአገው አስበው አይደለም። ለአገው ህዝብ ከኛ በላይ ማን ያስባል? እኛው ነና፣ ልዩነት የለንም።
አማራነን ነፃ ህዝቦች፣ ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን።
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን። አማራነን ነፃ ህዝቦች፣ ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን።
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን። እንደ ንብ
አብረን የታተርን፣
እንደ አንበሳ
የተከባበርን።